Hello everyone, ሰላም ዛው ቢት። ለቻናል አዲስ ከሆናችሁ please subscribe አድርጉ። ዛሬ ዜማ እንዴት መስራት እንደምትችሉ አሳያችኋለሁ። በነገራችን ላይ ዜማ መስራት በጣም ቀላል ነገር ነው። ዜማ መስራት ስላችሁ ግጥምን ወደ ዜማ እንዴት መቀየር እንደምትችሉ፣ ለአንድ ግጥም እስከ 10 ዜማዎች ሁላ ሊወጣለት ይችላል። በተለያየ መንገድ ቀዝቀዝ ባለ or መካከለኛ or ፍጥነት ባለው የሆነ ንቃት በ moralize የሆነ ወይ ደግሞ በብዙ አይነት መልኮች ይሰራል። ለአንድ ዘፈን ቢያንስ እስከ ሶስት ዜማዎች ይኖረዋል። ግጥም ቤት አለው፣ አዝማች አለው እና pre-chorus ማተላለፊያ ማለት ነው። መግቢያና መውጫ አለው። እስከ ሶስት አራት ሊሆን ይችላል። ግን ዛሬ ማሳያችሁ የመጀመሪያውን ብቻ ጽሁፍ እንዴት ወደ ዜማ ይቀየራል የሚለውን ነገሮች አሳያችኋለሁ። ዋናው ማወቅ ያለባችሁ ነገር ባር፣ ስለ ባር ነው። ባር ማለት ለአንድ ግጥም ቤት አለው፣ ቤት የሚመታበት ቤት እና እንደዛው እንዳለው ለዜማም ቤት የሚመታበት ቦታ አለው እና የግጥሙን ቤት መምቻ እያያችሁ ነው ዜማውን የምታወጡለት እና ጽሁፉም ይዤላችኋለሁ ለምሳሌ የሚሆን ማለት ነው። እዚህ ጋር ባርን አሳያችኋለሁ በሶፍትዌር ማለት ነው። እቺ ነች ባር። በዚህ ውስጥ የፈለጋችሁትን አይነት ዜማ መፍጠር ትችላላችሁ ማለት ነው። አሁን ጽሁፍ አለኝ እዚህ ጋር፣ look፣ ሙዚቃ መማር ተምሬ መስራት አላማው አለኝ ጥበብን መዝራት ይላል። ይህ ግጥሙ ብቻ ነው ያለ ዜማ እና ይሄኛውን ከዚህ ባር ጋር ለማገናኘት ብዙ አይነት ዜማዎች ሊኖረው ይችላል። ሙዚቃ መማር ተምሬ መስራት አላማው አለኝ ጥበብን መዝራት። አሁን ካያችሁት የሶስተኛው አላማው አለኝ የሚለው ሲጀመር ቤቱን የመታበት ሁኔታ የተለየ ስለሆነ ዜማውም ትንሽ ይቀየራል። አሁን በሁለተኛው ትንሽ ቀዝቀዝ ባደረገው ራሱ ይዩት፣ like ሬጌ ማለት ነው። ይሄኛው እንደ ሬጌ። ሙዚቃ መማር ተምሬ መስራት አላማው አለኝ። ይሄ በ reggae style ማድረግ ትችላላችሁ እያፈጠናችሁትም። እና አንዳንዴ የሚጠቅመን ነገር ደግሞ አለ። የሚጠቅመን ነገር drum sample ኦች፣ አሁን ለምሳሌ የ Afro drum kits አለኝ እዚህ ጋር፣ ከፈለጋችሁ link ላይ አስቀምጥላችኋለሁ። እነዚህን drum sample ኦች download አድርጓቸው እና ዜማ ስትፈጥሩ አንድ ላይ እነሱም እንዲያጅቧቸው አድርጉ። እና ይሄኛው ሀሪፍ sample ነው የመረጥኩት። በዚህ ውስጥ ያለውን ጽሁፍ እንደፈለጋችሁ ማድረግ ትችላላችሁ። ሙዚቃ መማር ተምሬ መስራት አላማው አለኝ ጥበብን መዝራት አላላላናናናናና አናናናናናናና ናናና እንደዛም እያላችሁ የምትቀይሩበት መንገዶች አለ እና ቃሎችን ትሰባብሩታላችሁ እንደፈለጋችሁ እየቀየራችሁ፣ ግን ባር የሚለውን ነገር እወቁት። Next time በሌላኛው part ኡ musical የሆነውን normally በ melody እንዴት ዜማን እንደምታወጡና ሲቀያየር ያለውን ነገሮች አሳያችኋለሁ። በሌላ ቪዲዮ ያገኛችኋለሁ። Bye bye።